ፋሲካችን ክርስቶስ ታርዷልና ይላል አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ ሐዋርያው ቅዱስ ጳውሎስ። ቅዱስ ጳውሎስ በዚህ ምዕራፍ ላይ የቀደመውን የፋሲካ በዓል አከባበር እያከበሩ ወደ አዲስ ኪዳኑ ያልመጡትን በአይሁድነታቸው የሚመኩትን እናም ወደ አዲስ ኪዳኑ ምስጢር የተሸጋገሩ ክርስቲያኖችን ሁልጊዜ የሚፈታተኑትን የፋሲካን በዓል በቀደመው አከባበር ብቻ እያከበሩ ያሉትን ወገኖቹን እየነቀፈ እየገሰጸ እያስተማራቸውም ጭምር ነው ያለው። ፋሲካችን ክርስቶስ ታርዷልና ይላቸዋል። ከሞት ወደ ሕይወት ፈልሰን የሄድንበት ክርስቶስ ተሰቅሏልና። ስለዚህ ይቀጥልና በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾ አይደለም። ስለዚህ አሁን የምናከብረው ከዚህ በኋላ አዲሱ በዓላችን በቅንነት በእውነት መሆን አለበት እንጂ በአሮጌ እርሾ መሆን የለበትም። ኃጢአት በሚሆን ግብር ኃጢአትን በያዘ ሰውነት አይደለም፣ ንጽህና በሚሆን ግብር ንጽህናን በያዘ አዲስ ሰውነት ነው እንጂ እያለ ቅዱስ ጳውሎስ ይመክራቸዋል። ጽድቅ በሚሆን ግብር ጽድቅን በያዘ ሰውነት ነው እንጂ በቀደመው አይነት ባደፈ ሰውነት፣ በብሉይ ሰውነት፣ በአሮጌ ሰውነት አይደለም እያለ ሰውነታቸውን መለወጥ እንዳለባቸው፣ ለአዲስ ኪዳኑ ፋሲካ መዘጋጀት እንዳለባቸው፣ የአዲስ ኪዳኑ ፋሲካ ደግሞ ጌታችንና መድኃኒታችን ኢየሱስ ክርስቶስ እንደሆነ በመናገር ቅዱስ ጳውሎስ የቀደመውን በዓል ከአዲስ ኪዳኑ ጋር ማገናኘት እንዳለባቸው ይጠቁማቸዋል ማለት ነው። የፋሲካ በዓል ስናከብር የቀደመውን የፋሲካ በዓል መነሻ አድርገን ወደ አዲስ ኪዳን በማምጣት ልናከብር ይገባል። እግዚአብሔር ብሉይ ኪዳን ላይ የሚፈጸሙ ነገሮች በሙሉ በአብዛኛው ስናያቸው ለአዲስ ኪዳን መሰረት የሚሆኑ ናቸው። ቅዱስ ጳውሎስ የብሉይ ኪዳን በዓላትን በሙሉ ጥላ ይላቸዋል። ጥላ ብሎ ገልጿቸዋል። ለቆላስይስ ሰዎች በጻፈው መልእክቱ ጥላ እንደሆኑ እነዚያ በዓላትን ስናከብር ወደ አዲስ ኪዳን ይዘውን የሚመጡ ሊሆኑ እንደሚገባ ገልጦታል። ቆላስይስ 2:16 ላይ እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባቸው፣ እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና አካሉ ግን የክርስቶስ ነው በማለት በብሉይ ኪዳን ይከበሩ የነበሩ በዓላት በሙሉ ወደ አዲስ ኪዳኑ ሊያመጡን እንደሚገባ ጥላ እንደነበሩ፣ ጥላ ስናይ ከጥላው ቀጥሎ ያለውን ነገር ነው የምንጠብቀው። ጥላው አካሉን ነው የሚያመጣው። አካሉ ከሌለ በመሰረቱ ጥላው የለም። ጥላው አካል ሊያስከትል ነው ቀድሞ የሚመጣው። ስለዚህ ጥላ ስታዩ ቀጥሎ አካሉን መጠበቅ አለባችሁ። በብሉይ ኪዳን ያሉ ታሪኮች በሙሉ ስታዩቸው እንደ ጥላ ናቸው። ወደ አካሉ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ የሚያመጧችሁ ናቸው። መጨረሻ ላይ መደምደሚያቸው ፍጻሜያቸው ምን እንደሆነ ግን በማስተዋል ተጓዙ በማለት ቅዱስ ጳውሎስ ፋሲካም አዲስ ኪዳን ላይ ምን እንደሆነ ትርጉሙ ወደ አዲስ ኪዳን ሲመጣ የፋሲካ በዓል በምን እንደተጠናቀቀ ሊያስተውሉ እንደሚገባ ነግሯቸዋል። በብሉይ ኪዳን የአብርሃምን ታሪክ አባታችንን ስንመለከት አብርሃም ልጁ ይስሐቅን ይዞ ወጣ ነው የሚለው። 3 ቀን ተጓዘ፣ ወደ ተራራ ውጣ ብሎት 3 ቀን ሙሉ ነው የተጓዘው። ለምን 4 ቀን አላረገውም እግዚአብሔር? ለምን 2 ቀን አላረገውም? ምክንያት አለው። 3 ቀን በራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ 3 መዓልት 3 ሌሊት በመቃብር የመቆየቱ ምሳሌ ነው። ይስሐቅ የጌታችን ምሳሌ ሆኖ ነው የቀረበው። 3 ቀን ሙሉ የተጓዘው በአብርሃም ልብ ውስጥ ተቀብሮ ነው። አብርሃም ይስሐቅን ለመሰዋት ተዘጋጅቷል፣ ቆርጧል። ስለዚህ በአብርሃም ልብ ውስጥ ይስሐቅ ሞቶ ነበር፣ ተቀብሮ ነበር። ከ3 ቀን በኋላ ነው የተነሳው እግዚአብሔር ተው ሲለው እና የዚያ የጌታችን የመድኃኒታችን ኢየሱስ ክርስቶስን ምሳሌ ሆኖ ነው ይስሐቅ የቀረበው። ተራራው ስር ደረሰ። እዛ ተራራው ግርጌ ሎሌዎቹን ትቷቸው አብርሃም ይስሐቅን የሚረበረበትን እንጨት አሸክሞት ይዞት ወጣ። ለመስዋዕቱ የሚሆነውን እንጨት ማለት ነው። ለምን ይሄን አደረገ? ሎሌዎቹን ለምን ተዋቸው? ጌታችን 99ኙ ነገደ መላእክትን ትቶ እኛን ለማዳን መምጣቱን ለማሳየት ነው። እንጨቱን ተሸክሞ ለምን ይስሐቅ ወጣ? ጌታችን መድኃኒታችን ኢየሱስ ክርስቶስ ቀራንዮ የሚሰቀልበትን እንጨት ተሸክሞ መውጣቱን ለማሳየት ነው። ይስሐቅ የጌታችን ምሳሌ ሆኖ ከአብርሃም ጋር ሆኖ ምሳሌነቱን በግልጽ እያሳዩ ነው የምናየው። ያ ግን ጥላ ነበር፣ አካሉ ቀራንዮ ላይ ነው የምናየው የተፈጸመው የተጠናቀቀው ምሳሌነቱ ማለት ነው። ልክ እንደዛው በብሉይ ኪዳን የሚፈጸሙ ማንኛውም ታሪክ መደምደሚያ እንዳለው፣ ፍጻሜ እንዳለው፣ ወደ ፍጻሜው መጥቶ መተርጎም እንዳለበት ልንረዳ ይገባናል። ለዚህ ነው የፋሲካን በዓል ፍጻሜው ክርስቶስ ነው፣ ፋሲካችን ክርስቶስ ነው በማለት ቅዱስ ጳውሎስ የሚነግራቸው። የፋሲካ በዓል ሁላችንም እንደምናውቀው በብሉይ ኪዳን ይከበር የነበረ እስራኤላውያን ከግብጽ ነፃ ከወጡ በኋላ በየዓመቱ የሚያከብሩት ታላቅ በዓላቸው ነው። በ3600 ዓመት ዓለም ከተፈጠረ በኋላ ማለት ነው። በረሃብ ምክንያት 75 ራሱን ይዞ እስራኤል ወደ ግብጽ ወርዷል፣ ያዕቆብ አባታችን። እና በግብጽ በሰላም ዮሴፍ ተቀብሏቸው 215 ዓመት በሰላም ኖረው ነበር መጀመሪያ ላይ። በኋላ ግን እስራኤላውያን እየበዙ ሲሄዱ ግብፃውያን ነገ ከነገ ወዲያ በዝተው ሊጠቀልሉን ይችላሉ፣ ሊገዙን ይችላሉ በሚል ፍርሃት ወደ ባርነት እንዲቀየሩ አድርገዋቸው ሌላ 215 ዓመት በባርነት እየገዟቸው ድንጋይ እያስፈለጡ፣ ጭቃ እያስላቆጡ፣ መከራ እያሳዩ በባርነት እየገዙ አቆዩአቸው ማለት ነው። በአጠቃላይ መጀመሪያ በሰላም የቆዩበት 215 ዓመት አለ። ቀጥሎ 215 ዓመት ደግሞ በባርነት 430 ዓመት በግብጽ ቆይተዋል ማለት ነው። እንግዲህ ከ430 ዓመት በኋላ ነው ከባርነት ነጻ የወጡት። ራምሴና ጋምሴ የሚባሉ ከተሞችን የገነቡት እነሱ ናቸው፣ እስራኤላውያን ናቸው። በባርነት በኖሩበት ዘመን ማለት ነው። ፒራሚድ ያለባቸው ከተሞች ናቸው እነዚህ። ኋላ ላይ ግን ባርነቱ በጣም ሲበዛ ጮሁ። በተለይ ራሔል የተባለች አንዲት ሴት አብዝታ አልቅሳ ለቅሷን እንባዋን እግዚአብሔር ተቀበላትና ሙሴን አስነሳላቸው። ሙሴ በዚያ በጭንቅ ዘመን ነው የተወለደው። ዮካብድና አንበረም ከሌዊ ነገድ የሆኑ ናቸው የወለዱት። አሮንና ማርያም የሚባሉ እህትና ወንድም ነበሩት። እንግዲህ እሱ ዘመን ላይ በተለይ በጣም አስቸጋሪ የነበረው ምንድነው? እስራኤላውያን ወንዶቹ እየበዙ እንዳይሄዱ ተብሎ አዋጅ ታውጆ ነበር። ወንዶች ከተወለዱ እንዲገደሉ ተብሎ ትእዛዝ ተሰጥቶ ነበር። ስለዚህ ገና በ3 ወሩ እናቱ ሸሽጋ ቆይታው ግን ሸሽጋ እስከ መጨረሻው መዝለቅ ስለማትችል ወደ ወንዝ ወስዳ ጣለችው። ተርሙት የተባለች የፈርዖን ልጅ ወስዳ አሳደገችው እና ሙሴ አለችው፣ ከውሃ የተገኘ ማለት ነው። እናም በቤተ መንግስት የፈርዖን የልጅ ልጅ ተብሎ 40 ዓመት እስኪሞላው ድረስ ቆየ። 40 ዓመት እስኪሞላው ቆየ። 40 ዓመት ሲሞላው የወገኖቹን ግፍ ተመልክቶ በጣም ያዝን ነበረ። ምክንያቱም ሞግዚት ሆና ቀርባ እናቱ ናት ያሳደገችው እዛው ቤተ መንግስት እንደ ሞግዚት ሆና ትነግረው ነበር። ያንተ ወገኖች እነዚህ ባሪያዎች ናቸው፣ ጭቃ የሚያላቆጡት፣ ድንጋይ የሚፈልጡት፣ መከራ የሚቀበሉት ወገኖች ናቸው እያለች ስለምትነግረው በጣም ያዝን ነበረ በእነሱ። እና መጨረሻ አንድ ወቅት በተለይ ሲወጣ አንድ ግብፃዊ እስራኤላዊን ሲደበድበው አይቶ ወገኑ ስለሆነ እስራኤል ተቆርቁሮ ያን ግብፃዊ በክርኑ ደቁሶ ገሎ አሸዋ ውስጥ ቀበረና እስራኤላውያን ነፃ ወጣው። በዚህ የተነሳ በማግስቱ ሲመለስ ሁለት እስራኤላውያን ደግሞ ሲጣሉ አገኛቸው። የገዛ ወገኖቹ ማለት ነው። ተው አትጣሉ፣ ለምን ትጣላላችሁ ቢላቸው ትናንት ግብፃውያን ገለሃል፣ ደግሞ ዛሬ እኛ ልትገለን ፈለክ ብሎ በረዳቸው ጠላት ሆነው ተነሱበት። የሰው ልጅ እንደዚህ ነው። አንዳንዴ ስትረዱት ስትደግፉት አያውቅም፣ አያስተውልም። ብዙ የደከማችሁለት ሰው መልሶ ጠላት ሲሆን ታገኛላችሁ። ለሱ ህይወታችሁን የሰጣችሁ ሰው መልሶ ከእናንተ ጀርባ ሌላ ስራ ሲሰራ ታገኛላችሁ። በተለይ በዚህ በውጭው ዓለም ሰው በጣም ትናንት ገሌ እንዲህ አድርጎልኛል የማይልበት ዘመን የማይልበት ሁኔታ ነው የምታዩት ማለት ነው። ኢትዮጵያ ውስጥ ሰው ይሉኝታ አለው። እንዲህ አድርጎልኛል እኮ እንዲህ አድርጎልኛል፣ ለእኔ ይሄን ሰርቶልኛል ይላል። በውጭው ዓለም ይሄ የለም። ብዙ የተደከመላቸው ሰዎች፣ ብዙ የተሰራላቸው ሰዎች መልሰው ጠላት ነው የሚሆኑት። መልሰው ጠላት ነው የሚሆኑት። በጭራሽ ስለ ትናንት ለአንድ ደቂቃ ማሰብ አይፈልጉም። ለሰከንድ ማሰብ አይፈልጉም። ሌላው ቀርቶ ትናንትና አለን ዛሬም እየተደከመላቸው በጀርባ ግን ጠላት የሚሆኑ ሰዎች አሉ። ዛሬ ራሱ ሰው እየደከመላቸው ከልቡ እየሰራላቸው እነሱ ግን በጎን የሚያሙ፣ ተንኮል የሚሰሩ፣ ማርፉ፣ ቅንነት የሌላቸው ሰዎች አሉ። ይሄ ሰው እኮ እየደከመልኝ ነው አብሬ ልሙት የሚለኝ፣ እስከ መጨረሻው ድረስ ታማኝ እሆናለሁ የሚለኝ እና በዚህ የተነሳ በጣም በሚያሳዝን መልኩ የገዛ ወገኖቹ ተነሱበት። ሁኔታውን ፈርዖን ከሰማ ሌላ ችግር ስለሚፈጠር ሸሽቶ ሄደ። 40 ዓመት እንግዲህ በበረሃ ቆየ። የካህኑ የዮቶርን በጎች እየጠበቀ ሲፓራን አግብቶ ኖረ። ልጆችም አፈራ። 40 ዓመት በፈርዖን ቤት፣ ቀጥሎ 40 ዓመት በበግ ጥበቃ ቆየ። 80 ዓመት ሞላው። ሲሞላው እግዚአብሔር ተገለጠለትና ኦሪት ዘጸአት ምዕራፍ 3 ላይ እንደምናየው ሙሴን የባሮች ሆነው የሚኖሩ የወገኖቼን ጩኸት ሰምቻለሁና ከግብጽ ባርነት ነፃ እንድታወጣቸው መርጬሃለሁ አለ። እኔ አንደበቴ ኮልታፋ፣ አሮን ይከተልሃል። ስለዚህ ላከው እግዚአብሔር ወደ ግብጽ ሙሴ ተመልሶ መጣ። መጥቶ ከፈርዖን ጋር መነጋገር ጀመረ። እግዚአብሔር ልቀቅ ይልሃል አለው። ፈርዖን በጣም ትምክተኛ ስለሆነ ከኔ በላይ ላሳር የሚል ስለሆነ በጭራሽ አልለቅም አለ። እግዚአብሔር ልቀቅ ይልሃል አለው፣ አልለቅም አለ። በጣም ተሟገተ ከእግዚአብሔር ጋር። እግዚአብሔር አንዳንዴ ዝም ይላል። ዝም ሲል ግን ቁና እየሰፋ ነው። አንድ ቀን ይጣላል። አንድ ቀን ይኸው ዓለም እንዴት እንዳጨለማት እያየን ነው። ዝም ብሏት ነበር። ለመሆኑ እግዚአብሔር አለ እስኪል ድረስ ሰው ግብረ ሰዶማዊነት ሲታወጅ ዝም፣ atheist ኡ እዚህ ሀገር በ percent 20% 21% ሲገባ ዝም። ዓለም እግዚአብሔር የት አለ? ፈራጅ የለም፣ እግዚአብሔርም የለም። እቺ ዓለም በራሷ ነው የመጣችው፣ ደግሞ በራሷ ታልፋለች። እኛም በራሱ ጊዜ ነው የመጣ ነው፣ በራሱ ጊዜ እንሄዳለን። 20% ማለት አሜሪካ ውስጥ እኮ atheist ማለት ከ100 ሚሊዮን ህዝብ 20 ሚሊዮን ህዝብ ማለት እኮ ከ200 ሚሊዮን 40፣ ከ300 ሚሊዮን 60 ሚሊዮን ህዝብ አካባቢ atheist ነው ማለት ነው። ይሄ ሁሉ ሲሆን ዝም፣ ይኸው ደግሞ ሲመጣ ይመጣል። ዓለምን ጭልምልም አድርጎ እንዲህ በፍኙ ይኸው ይሄ ናት ይላል። ፈርዖን ለጊዜው በጣም ብዙ ተሟገተ፣ ግን እግዚአብሔርን አልቻለው። ሙሴ አንድ ተአምር ሲጨምርለት እንዲህ ሲል ሌላ ተአምር ሲጨምር ወደ 10 ተአምር፣ 10ኛው ሞተ በኩር የመጀመሪያ ልጆች በሙሉ የሚያልቁበት ግብፃውያን በሙሉ የሚፈተኑበት ሰዓት መጣ። ያን ጊዜ ነው እንግዲህ ሞተ በኩር ሲታዘዝ ለእስራኤላውያን ለወገኖቹ በሙሴ አማካኝነት ትእዛዝ ተሰጠ። ሞተ በኩር ታዟል፣ የመጀመሪያ ልጆች ያልቃሉ፣ እናንተ ግን እንዳትሞቱ፣ የእናንተ የመጀመሪያ ልጆች እንዳይሞቱ ይሄንን አድርጉ ብሎ በግ አርደው ያንን ደሙን ቀብተው ቤታቸውን መልአከ ሞት እያለፈው እንደሚሄድና እንደሚተርፉ ይሄንን ያደረጉበትን ግን ሁልጊዜ በየዓመቱ እያከበሩት እንዲቀጥሉ የነጻነት በዓላቸው ስለሆነ ሞት አለፈን ሲሉ ፋሲካ ብለው በዓሉን ሞት ከእናንተ ያለፈበት ጊዜ ነው፣ ነፃ ያወጣችሁበት ነው፣ በየዓመቱ አክብሩት ብሎ በዚያ የፋሲካን በዓል እንዲያከብሩ ታዘዙ ማለት ነው ግብጽ ውስጥ። ያን ጊዜ እንግዲህ የፋሲካ በዓል አከባበር ላይ የታዘዙበት መንገድ ኦሪት ዘጸአት ምዕራፍ 12 ላይ ስትመለከቱ ታገኙታላችሁ። እንዲህ ይላል ቁጥር 3 ጀምሮ፣ በዚህ ወር በ10ኛው ቀን ሰው ሁሉ ለአባቱ ቤት አንድ ጠቦት ለአንድ ቤትም አንድ ጠቦት ይውሰድ። የቤት ሰዎች ቁጥርም ለጠቦት የማይበቃ ቢሆን እርሱና ለቤቱ የቀረበው ጎረቤት እንደ ነፍሶቻቸው ቁጥር አንድ ጠቦት ይውሰዱ። እያንዳንዱም እንደሚበላው መጠን ከጠቦቱ ይካፈሉ። የእናንተ ጠቦት ነውር የሌለበት፣ አሁን እዚህ ላይ አስተውሉ። የእናንተ ጠቦት ነውር የሌለበት የአንድ ዓመት ተባት ይሁን፣ ከበጎች ወይም ከፍየሎች ውሰዱ። በዚህም ወር እስከ 14ኛው ቀን ድረስ ጠብቁት። የእስራኤልን ማህበር ጉባኤ ሁሉ ሲመሽ ይረዱት። ከደሙም ወስደው በሚበሉበት ቤት ሁለቱን መቃንና ጉበኑን ይቅቡት። በእሳት የተጠበሰውን ስጋውን፣ ቂጣውን፣ እንጀራውን በዛች ሌሊት ይብሉ። ከመራራ ቅጠል ጋር ይበሉታል። ጥሬውን በውሃ የበሰለውን አትብሉ። ነገር ግን ከራስ ጭኑ ከሆድ ዕቃው ጋር በእሳት የተጠበሰውን ብሉት። ከእርሱም እስከ ጠዋት አንዳች አታስቀሩ። እስከ ጠዋትም የቀረውን በእሳት አቃጥሉት። ወገቦቻችሁን ታጥቃችሁ፣ ጫማ በእግራችሁ አድርጋችሁ፣ በትራችሁን በእጃችሁ አድርጋችሁ እንዲሁ ብሉት። ፈጥናችሁ ትበሉታላችሁ። እርሱ የእግዚአብሔር ፋሲካ ነው። እኔም በዚያች ሌሊት በግብፅ ሀገር አልፋለሁ። በግብፅም ሀገር ከሰው እስከ እንስሳ ድረስ በኩሩን ሁሉ እገላለሁ። በግብፅም አማልክቱ ላይ እፈርድባቸዋለሁ። እኔ እግዚአብሔር ነኝ። ደሙን ባላችሁበት ቤቶች ምልክት ይሆንላችኋል። ደሙንም ባየሁ ጊዜ ከእናንተ አልፋለሁ። እኔም የግብፅን ሀገር በመታው ጊዜ መቅሰፍቱ ለጥፋት አይመጣባችሁም። ይህም ቀን መታሰቢያ ይሆናችሁ፣ የእግዚአብሔር በዓል ታደርጉታላችሁ። ለልጅ ልጃችሁ ስርዓት ሆኖ ለዘላለም ታደርጉታላችሁ ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። እንግዲህ በዚህ መልኩ የፋሲካን በዓል እንዲያከብሩ ደሙን ቀብተው ከሞት እንዲተርፉ፣ ከዛ ግን ለልጅ ልጆቻቸው እየተረኩት ከግብጽ የወጣነው በዚህ መልኩ ነው፣ እግዚአብሔር እንዲህ አድርጎ አውጥቶናል እያሉ እየተናገሩት በየዓመቱ እንዲያከብሩት ታዘው ከዚያ ጊዜ ጀምሮ በጉን እየረዱ የፋሲካን በዓል እያከበሩ ነው የቀጠሉት። እንግዲህ የፋሲካ በዓል ሲያከብሩ እስራኤላውያን አሁን በጠቀስነው መልኩ በጉን የሚያርዱበት የራሱ መንገድ አለ፣ አበላላቸው የራሱ መንገድ አለ። ወደ 3 ክፍል ነው ያለው። የመጀመሪያው በጉ ምን አይነት ሊሆን እንደሚገባ፣ ከዛ ደግሞ በጉን ሲያዘጋጁ እንዴት አድርገው አርደው ሲያዘጋጁት እንዴት ማዘጋጀት እንዳለባቸው፣ ሶስተኛ ደግሞ እነሱ ራሳቸው ምን ሆነው በጉን መብላት እንዳለባቸው፣ ምን ለብሰው ምን አድርገው መብላት እንዳለባቸው የሚያሳይ ነው። ይህንን ነው አሁን ካለን ሰዓት አንጻር ፈጠን እያለ የምናየው። ያ ሁሉ ግን ስርዓት የሚፈጸመው ለአዲስ ኪዳን ቅድም እንዳልነው የይስሐቅ ታሪክ ቀራንዮ ነው የሚወስደን። አንድ ሰው በትክክል ብሉይ ኪዳን ጥላ ነው አዲስ ኪዳን ነው አካሉ ብሎ ይሄ ታሪክ ወደ ክርስቶስ የሚወስድ ነው ብሎ የይስሐቅን ታሪክ የሚያነብ ከሆነ ቀራንዮ ይሄዳል። ልክ እንደዚሁ ይሄኛውም የፋሲካ በዓል ሲከበር እንዲሁ አይደለም። እግዚአብሔር በጉን ረዱት፣ አንድ ዓመት ይሁን ጠቦት ይሁን ኩፌት አድርጋችሁ እንደዚህ ረዱት፣ ጥሬውን እንዳትበሉ፣ ቅቅሉን እንዳትበሉ፣ ስትበሉ የተጠበሰውን ብሉ። እንዲሁ ዝም ብሎ አይደለም ይሄ የተሰራው። በኋላ ላይ አዲስ ኪዳን ላይ ለሚመጣው ምስጢር ማሳያ እንዲሆን ጥላ እንዲሆን ነው። አካሉ ኋላ ላይ መጥቷል። እያንዳንዱ እዚህ ላይ የተፈጸመው ታሪክ በሙሉ ትርጉም አለው። የበጉ አስተራረድ፣ የነሱ አለባበስ፣ አዘገጃ በጉ ራሱ ማየት መሆን እንዳለበት በሙሉ ትርጉም ያለው ነው። ይሄንን ከተረዳን ወደ አዲስ ኪዳን ያመጣናል። ፋሲካችን ክርስቶስ እንደሆነ እንረዳበታለን ማለት ነው። ከመጀመሪያው እንመልከተው። ቁጥር 4 ላይ አሁን ያለውን ስናይ መጀመሪያ ስለ በጉ ነው የሚነግራቸው። በጉ ምን አይነት መሆን እንዳለበት፣ ነውር የሌለበት የአንድ ዓመት ተባት ይሁን ይላቸዋል። ነውር የሌለበት የአንድ ዓመት ተባት። አንድ ዓመት ለበግ ሙሉ ነው፣ ሙሉ ነው። ከዓመት በኋላ ወርድ ይጨምር ይሆናል እንጂ ቁመት አይጨምርም። በግ ወርዱ ወደ ጎን ይሰፋ ይሆናል፣ ግን ቁመት ግን አይጨምርም። በቃ ሙሉ እድሜ የሚሆነው በግ አንድ ዓመት ሲሞላው። ይሄ ወደ ጌታችን ያ በግ የክርስቶስ ምሳሌ ነው። የክርስቶስ ምሳሌ ነው። አንድ ዓመት ይሁን የተባለው ሙሉ በሆነው እድሜ ነው የምትሰውት የተባለው። ጌታችንም በ30 ዓመቱ እስራኤላውያን አንድ ሰው ሙሉ ነው ብለው የሚያምኑት 30 ዓመት ሲሞላው፣ ከዛ በፊት ቢያስተምር ኖሮ ገና ልጅነት ነው ይሉ ነበር። ወይም ከፍ ብሎ 60 70 ቢሆን ኖሮ ደግሞ ጃጅቶ ነው ይላሉ። 30 ግን ሙሉ እድሜ ነው የሚሉት። አንድ ሰው በዚህ እድሜ ቢናገር የሚሰማበት እድሜ ነው። ስለዚህ በጉ በሙሉ እድሜው ሊሰዋ የቀረበው ጌታችንም ሙሉ በተባለው በ30 እድሜ ማስተማር ጀምሮ በዛው በ30ዎች ውስጥ መሰዋቱን መሰቀሉን ለማሳየት ነው። ቀጥሎ እንግዲህ አሁን እዚህ ላይ የበጉን እድሜ ብቻ አይደለም የሚናገረው፣ በጉ ራሱ ምን መሆን እንዳለበት ተነግሯል። ጥፍሩ ያልዘረዘረ፣ ላቱ ወይም ጠጉሩ ያላረረ ይሁን ይላል። ምን ማለት ነው? ጥፍሩ ያልዘረዘረ ነው፣ ላቱም ያላረረ፣ ጠጉሩ ያላረረ ተብሎ ተቀምጧል። ይሄ ደግሞ ምክንያት የሌለበት መሆኑን ለክርስቶስ ወደ ክርስቶስ ስናመጣው ያ በግ ምንም እንከን የሌለበት ሆኖ ነው መቅረብ ያለበት። ንጹህ በግ ነው መምጣት ያለበት ለመሰዋት ማለት ነው። የክርስቶስ ምሳሌ ነው ብለናል በጉ። ክርስቶስም ንጹህ ባህሪ መሆኑን ኃጢአት ምክንያት ሳይኖርበት እንደተሰዋልን ለኛ ነው የሚያሳየው። ምንም እንኳን አይሁድ ጨክነው በወንበዴዎች መሃል ቢሰቅሉት፣ በግራ ያለው ማን ነው? ወንበዴ ነው። በቀኝ ያለው ወንበዴ ነው። እንግዲያውስ መሀልም ያለው እሱ ወንበዴ ነው ተብሎ ለማሳሳት ወንበዴዎች መሀል ቢሰቅሉትም ሳይበድል በደለ ብለው ቢናገሩና ቢፈርዱበትም እሱ ግን ንጹህ ቅዱስ ነው። ስለዚህ ይሄንን ለማሳየት ነው ምክንያት ኃጢአት የሌለበት ንጹህ ባህሪ መሆኑን ለማሳየት በጉም ንጹህ ሆኖ እንዲቀርብ ታዟል ማለት ነው። እንግዲህ ከዛ በኋላ ሚያዝያ ጨረቃ ሰርቅ ባደረገች በአራተኛው ቀን በ10ኛው ቀን ይዛችሁ በ14ኛው ቀን ሰውት ነው የተባለው። የጌታ ይሄ ወደ ጌታ የሚመጣ ነው። አሁንም የጌታ ምክረ ሞቱ በ10 ተጀምሮ በ14ኛው ቀን ማለቁን ለማሳየት ነው። ከላይ ተባት ይሁን ጠጉሩ ያላረረ ይሁን ተብሎ ስለ በጉ አይነት ተነግሯል። አሁን ደግሞ ስትሰውት በዚህ ቀን ሰውት ብሏቸዋል። ራሱ ቀኑ ወደ ጌታ የሚመጣ ነው። በዛ ላይ ደግሞ ያንን በግ ሲያርዱ የነበረው ሁኔታ ሲገልጥላቸው ቀጥሎ ምንድን ነው የሚለው? በሁለት እጅ ብርሃን በአንድ እጅ ጨለማ ሆኖ ሰውት ይላቸዋል። ምን ማለት ነው? ሁለት እጅ ብርሃን አንድ እጅ ጨለማ ይሁን የምትሰውበት ሰዓት። ትንሽ ብርሃን ያለው ግን ደብዘዝ ያለ ደግሞ ጨለማ አንድ እጅ ያለው ይሁን። ይሄ ወደ ዕለተ ዓርብ መሄድ ነው። በጉ የክርስቶስ ምሳሌ ነው ብለናል። ወደ ዕለተ ዓርብ ስንወስደው ሁለት እጅ ብርሃን አንድ እጅ ጨለማ ነው። አስተውሉ። ጠዋት በኢትዮጵያ አቆጣጠር ነው የምንለው እስከ 6 ሰዓት ድረስ ብርሃን ነበረ። በዕለተ ዓርብ ጌታ ሲሰዋ ብርሃን ሆኖ ቆይቷል። አንድ ብርሃን። ከዛ ከ6 እስከ 9 ጨለማ ነው የሆነው። አንድ ጨለማ አንድ ብርሃን። ከ9 ሰዓት በኋላ በሰርክ ደግሞ ብርሃን መልሶ መጥቷል። ስለዚህ ሁለት እጅ ብርሃን ዕለተ ዓርብ፣ አንድ እጅ ጨለማ ጌታ የተሰዋባት ዕለት። በጉም ሲሰዋ እንደዚህ አድርጋችሁ ሰውት ነው ያላቸው። ቀራንዮ ላይ ያለው ምስጢር እየነገራቸው እያሳያቸው ነው። ከዛ በኋላ ምን አለ? ስትሰውት 7 10 ሆናችሁ ሰውት። 7 በእስራኤላውያን ፍጹም ነው፣ 10 ደግሞ በእኛ በኢትዮጵያውያን ፍጹም ነው። ስለዚህ ፍጹማን ሆናችሁ በፍጹም ንስሐ ተዘጋጅታችሁ ሰውት ለማለት ነው። ከዛ በኋላ ቀጥሎ ያላቸው ምንድን ነው? ከደሙም ወስደው የሚበሉበት ቤት መቃኑንና ጉበኑን ይቀቡት። ወስዳችሁ መቃኑን ቀቡት ነው። ያን ደም እያየ መልአከ ሞት ያልፋል ከነሱ። ምን ማለት ነው? ይሄ ደግሞ ወደ አዲስ ኪዳን ስንመጣ ለጊዜው ያንን እያየ ቸነፈር ማለፉን ለማሳየት ነው። ፍጻሜው ግን ዛሬም ስጋው ደሙ ከሚቀበሉ ምዕመናን ክርስቶስን ስጋና ደም የልባችሁ መቃን ከቀባችሁ፣ የጌታን ስጋና ደም ከተቀበላችሁ ሞተ ነፍስ ያልፋችኋል። እስራኤላውያን ደሙ ያለበትን ቤት ሞት እንዳለፈው እናንተም የክርስቶስ ስጋና ደም ከተቀበላችሁ ሞተ ነፍስ ያልፋችኋል፣ አያገኛችሁም። የገሃነም እሳት ፍጻሜያችሁ ገሃነም እሳት አይሆንም፣ ሲኦል አያገኛችሁም ለማለት ሞት እንደሚያልፈን ለማረጋገጥ ነው። ዛሬም ስጋው ደሙ ከሚቀበሉ ምዕመናን አጋንንት አይቀርቧቸውም ለማለት ደሙን ቀቡት፣ የተቀባበትን ቤት ሞት ያልፈዋል ብሏቸዋል። ለዚህ ነው ካህናት ሁልጊዜ እነ መላከ ሰላም ሁልጊዜ ንስሐ ግቡ የሚሏቸው፣ ቁረቡ የሚሏቸው።
እኛ የቅዱስ ስጋው የክቡር ደሙ ምንነት ገና አልተረዳንም። እንመጣለን ቤተክርስቲያን፣ እናያለን፣ እንሄዳለን። በልምድ ነው የያዝነው። አንድ ክርስቲያን ፍጻሜው ቅዱስ ስጋውን ክቡር ደሙ መቀበል መሆን አለበት። ሞተ ነፍስ የሚያልፈን በዚህ መልኩ ነው። ሰው እንዴት ጊዜያዊ እንደሆነ እያያችሁ ነው። ይታያል፣ ያልፋል እንደ ጥላ። ዛሬ አለ የምትሉ ሰው ነገ የለም። ይኸው ኮሮና ስንት ሺህ ሰው እንደጨረሰ አሜሪካ ውስጥ አይታችኋል። እንደ ጥላ ነው ሰው ያለፈው፣ እንደ ቅጠል ነው የረገፈው። እንዲህ ባለ ዓለም ድንገት ጥላን በምትሄድበት ሁኔታ ውስጥ ተቀምጠን ለነፍሳችን ስንቅ አለመያዝ፣ ንስሐ አለመግባት፣ አለመቁረብ፣ ደጃፋችንን ደሙን ቀብተን ሞተ ነፍስ እንዲያልፈን አለማድረግ በእውነት አለማስተዋል ነው። አስተውለን ተዘጋጅተን ደሙን ቀብተን መቃናችን ላይ ልንጠብቅ ነው የሚገባው እና ለዚህ ነው ደሙን ቀቡት የተባሉት። እንግዲህ ከዛ በኋላ ስጋውን ሲበሉ የበጉን ስጋ አሁን ደሙን ቀቡ ተብለዋል፣ እያስረዱት ነው። ከዛ ወደ ደሙ ሄደዋል። ስጋው ላይ ደረሱ። ስጋውን ብሉ ተብለዋል። ሲበሉ ግን እንዴት እንደሚበሉ ተነግሯቸዋል። አንደኛ ስጋውና ቂጣውን እንጀራ በዚያች ሌሊት ይብሉ ይልና ከመራራ ቅጠል ጋር ብሉት ነው የሚላቸው። ከመራራ ቅጠል ጋር ይብሉታል። ይሄ ቅጠሉ ራሱ አዘገጃጀቱ አባቶች በትርጓሜ ያስቀምጠውታል። እና ከመራራ ቅጠል ጋር ብሉት ተብሏል። የተዘጋጀ ቅጠል አለ የሚበሉት። ለምንድን ነው ያ ቅጠል ጥቅሙ ቢባል ለጊዜው የሚበሉት በጉን ወዲያው ነው አጠናቀው የሚበሉት እና የበሉት የጠጡት እንዳይከብዳቸው እንዲበትንላቸው። አሁን ከበድ በዓል ሲከበር ከበድ ያለ ምግብ ከበላ ሰው አረቄ ጠጥቶ ወይም ደግሞ ወይን ጠጥቶ እንደዚህ እንዲበትንለት የሚያደርግ ሰው አለ። ልክ እንደዛ ለዳይጀሽን ነው። እንደዛ መራራ ቅጠል ብሉ ያ ይበትንላችኋል ብሎ እግዚአብሔር ይህን ሰጥቷቸዋል። ግን ያ መራራ ቅጠል ትርጉም ነበረው። ምንድነው ትርጉሙ? ኋላ ላይም የአዲስ ኪዳኑን በግ ስትመገቡ ያኔ ቅጠሉን በልተው ምሬት የሚሰማቸው ነበር ቅጠሉን እየበሉ። የአዲስ ኪዳኑን በግ ስትበሉ የክርስቶስ ስጋና ደም ስትቀበሉ አፋችሁን ምሬት ምሬት እስኪላችሁ ጾማችሁ ከ15 ከ18 ሰዓት ጾማችሁ ነው መቀበል ያለባችሁ ብሎ ለማለት ቅጠሉን ብሉ ብሏቸዋል። ከዛ በኋላ ስጋውን እንግዲህ ሲመገቡ ደግሞ እንዴት መመገብ እንዳለባቸው ተነገራቸው። እሱ ምንድነው? ጥሬውን አትብሉ፣ በውሃ የበሰለውን አትብሉ ይላቸዋል። ምን ለማለት ነው? አሁን መጀመሪያ ቡሩንዶውን ጥሬውን አትብሉ ተብሏል። ለምንድን ነው ጥሬው የማይበላው? ይሄ አባቶችም በትርጓሜ እንደሚያስቀምጡት ከቡሩንዶ ደም አይታጣም፣ ከጥሬው ስጋ ላይ ደም አይታጣም። ደም ደግሞ ካለ ነፍስ አትለይም። የእንስሳት ነፍሳቸው ደማቸው ላይ ነው። እስመ ነፍስ ታድር በደም እንዲል ማለት ነው። ደማቸው ያለው ነፍሳቸው ያለው ደማቸው ላይ ነው። ስለዚህ ደሙ እንዳለ መብላት ማለት ያን እንስሳ ነፍሱ እንደ መብላት ነው። በደመ ነፍስ ስለሆነ የሚኖሩት ማለት ነው። ስለዚህ ጥሬውን አትብሉ፣ ጥሬውን አትብሉ፣ እንስሳውን እንዲሁ ከበላችሁ ነፍሱ እንደ መብላት ስለሆነ አትብሉት ብሎ ጥሬ ስጋ መብላት እንደሌለባቸው ያን የዛን በግ ተነግሯቸዋል። መልካም። ወደ አዲስ ኪዳን ታዲያ ስንመጣ ምንድነው ትርጉሙ ቢባል ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ስጋና ደም ስንመጣ የምትቀበሉት ስጋና ደም ነፍስ የተለየው መለኮት የተዋሃደው ስጋ ነው ብላችሁ ብሉ። ከነነፍሱ ነው፣ ነፍስ እንደተዋሃደው ነፍስ ሳይለየው ነው የጌታን ስጋና ደም የምንበላው እንዳትሉ። የምንቀበለው ስጋና ደም በአካለ ነፍስ ጌታ ነፍሱን ከስጋው በፈቃዱ ለየ። ያቺ ነፍስ የተለየውን ስጋውን ገንዘው እነ ዮሴፍ ወደ መቃብር አወረዱት። ነፍስ የተለየው ግን መለኮት የተዋሃደው ስጋ ነው። ያን ስጋ ነው የምንቀበለው። ስለዚህ ነፍስ እንዳለ አድርጋችሁ እያሰባችሁ ከዛ ስጋ ጋር እንዳትቀበሉ፣ ነፍስ የተለየውን ግን መለኮት የተዋሃደውን ስጋ ነው የምንቀበለው በሉ ለማለት ደሙንም እንዳለ ከነነፍሱ እንዳትበሉ በጉን ብሎ አዛቸዋል። ይቀጥልና በውሃ የበሰለውን ደግሞ ቅቅል ደግሞ እንዳትበሉ ተብሏል። ቅቅል እንዳትበሉ። አሁንም በጉ የክርስቶስ ምሳሌ ነው ብለናል። ምን ማለት ነው ቅቅሉን አትብሉ ማለት? ቅቅሉን አትብሉ ያላቸው ስጋ ሲቀቀል ይፈርሳል። ልክ እንደዛው የጌታን ስጋና ደም ስትቀበሉ ደግሞ ይህ ስጋና ደም ሙስና መቃብር አግኝቶታል፣ መፍረስ መበስበስ አግኝቶታል ብላችሁ እንዲህ ባለ እምነት እንዳትቀበሉ። መፍረስ መበስበስ ያላገኘው መቃብርን ድል ያደረገ መለኮት የተዋሃደው ነፍስ የተለየው ስጋ ነው ብላችሁ አምናችሁ በእምነት ተቀበሉት ለማለት ቅቅሉን አትብሉ ብሏቸዋል። ከዛ ብሉ የተባሉት ግን ምን አይነት ስጋ ነው? እንግዲህ ብሩንዶውን ጥሬውን አትብሉ ተባሉ፣ ቅቅሉን አትብሉ ተባሉ።
ብሎ የተባሉት ጥብሱን የተጠበሰውን ስጋ ነው። ነገር ግን ከራሱ ከጭኑ ከሆድ ዕቃው ጋር በእሳት የተጠበሰውን ብሉት አላቸው። ይሄንን ነው መብላት ያለባችሁ፣ እሳት ያገኘውን ስጋ። እሳት የመለኮት ምሳሌ ነው። ስለዚህ መለኮት የተዋህደውን ነፍስ ግን የተለየው ነፍስ የተለየ ነው ብለናል። ቅድም ደም ነው የነፍስ ምሳሌ ብለን ነፍስ የተለየው ነው ብለናል። እና ነፍስ የተለየውን መለኮት እሳት የተዋህደውን የጌታን ስጋና ደም እንቀበላለን ብላችሁ አምናችሁ ብሉ ነው። ያው መለኮት የተዋህደው ነው። እሳት ከሌለ አይሆንም። መለኮት ካልተዋህደ ያን ስጋና ደም ተዋህዶታል ብለን የማናምን ከሆነ መቀበል የለብንም። ምክንያቱም የሩቅ ብእሲ የፍጡር ስጋ ነው ማለት ነው። እኛ የምንቀበለው የጌታ ስጋና ደም ግን መለኮት የተዋህደው ነው፣ የአምላክ ስጋ ነው። የወልድ አምላክ ስጋና ደምን ነው የምንቀበለው። ይሄንን አምናችሁ ተቀበሉ፣ መለኮት የተዋህደው ነው፣ ነፍስ የተለየው ነው ብላችሁ ተቀበሉ ብሏቸዋል። እንግዲህ በጉን ካረዱ በኋላ ሲበሉ ደግሞ ይኸው አሁን አበላላቸው ላይ ነው ያለነው። ሲበሉ አታስቀሩ ብሏቸዋል። ጥንቅቅ አድርገው ነው። መጀመሪያም ቁጥራቸው ራሱ በጉን እንዲጨርሱ መሆን እንዳለበት ተነግሯቸዋል። ከዛ በኋላ ግን በዛ ቁጥር ሆነው ተቀምጠው ሳያስቀሩ መብላት አለባቸው በጉን። ለምን አታስቀሩ አላቸው ቢባል ካሳ ሳይፈጸም አያድርምና ጌታ በዕለተ ዓርብ የአዳምን በደል ዕዳ ደምስሶለት ቤዛ ሆኖለት ካሳ ከፍሎለት ተጠናቋል በዕለተ ዓርብ። ዛሬ ክርስቶስ አማላጅ ነው፣ ዛሬም ስለኛ ይቃትታል፣ ዛሬም ይለምናል የሚሉ በውጭ ሳይሆን በእኛው ቤት ራሱ በጣም የሚያሳዝን ስብከት የሚሰብኩ የተሐድሶ እምነት አራማጆች ድምጽ እየሰማን እንደዚህ ያለ ነገር በዕለተ ዓርብ ተፈጸመ ያለ ይሄንን ለአዳም ካሳ የምከፍልበት ቤዛ የምሆንበት ጊዜ አሁን ተፈጸመ፣ አለቀ። የአዳምን በደል ደመሰስኩኝ፣ ዕዳ ከፈልኩለት፣ ቤዛ ሆንኩለት። ቅዱስ ጳውሎስ የቀደመው ሊቀ ካህናት ነው የሚለው ዕብራውያን ላይ በየዓመቱ ሊሰዋ ይገባ ነበር ወደ መቅደስ። ክርስቶስ ግን ያን ሊያደርግ አልተገባውም። አንድ ጊዜ ራሱን መስዋዕት፣ ራሱን ምስዋ፣ ራሱ ሊቀ ካህናት ሆኖ በመስቀል ላይ አንድ ጊዜ ተሰቅሎ ራሱ ደግሞ የመስዋዕት ተቀባይ። አሁን ተቀባይ ሲባል ወደ እግዚአብሔር አብ ብቻ በመውሰድ ክርስቶስን ከታች ለማስቀረት ይሞክረዋል ወልድን። ይሄ ልክ አይደለም። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሶስቱም አካላት ናቸው የተቀበሉት። ስለዚህ እሱ ራሱ መስዋዕት ሆነ፣ እሱ ራሱ ሊቀ ካህናት ሁሉንም መሆን ስለሚችል እሱ ራሱ መስዋዕት ሆነ፣ መሰዊያ ሆነ፣ እሱ ራሱ ደግሞ የቀረበውን መስዋዕት ተቀበለ፣ ከራሱ ጋር አስታረቀ። ስለዚህ አንድ ቀን ከራሱ ጋር አስታርቆን ተፈጸመ፣ አለቀ። ካሳ ተከፍሎ ያን ቀን አለቀ። አያድርም። ድጋሚ ተሰቀል፣ ድጋሚ ሙት፣ ድጋሚ አማልድ፣ ድጋሚ አልቅስልን፣ ድጋሚ ጌታ ሆይ በአፍ ይታይልን። ይሄ በጣም ያልሆነ ትምህርት ነውና ካሳ በዚያን ቀን ተፈጽሞ እንዳለቀ ለማሳየት አታስቀሩት ብሏቸው። ከዛ በኋላ ደግሞ ምንድን ያላቸው? ከአንዱ ወደ አንዱ አትውሰዱ አላቸው። በጉን ከበላችሁ በኋላ ከአንዱ ቤት ወደ አንዱ ቤት እንዳትወስዱት፣ እዛው ቤት ጨርሱት እንጂ ለጎረቤት ለዛኛው ቤት እንዳትሰጡ። ምንድን ነው በጉ የክርስቶስ ምሳሌ ነው ብለናል። አሁንም ምንድን ነው ይሄ ቢባል መስዋዕት በአንዱ ቤተ መቅደስ ተዘጋጅቶ ወደ ሌላ አለመወሰዱን፣ እዛው ቤተልሔም ይዘጋጃል፣ የቀራንዮ ምሳሌ በሆነው ቤተ መቅደስ ይሰዋል እንጂ ወደ ሌላ ቤተ መቅደስ ያለመሄዱ ምሳሌ ነው። ሌላው የተረፋችሁን አቃጥሉት ይላቸዋል። በጣም ከአቅማችሁ በላይ ሆኖ ደግሞ የሚተርፍ ነገር ካለ አቃጥሉት እንጂ አሁንም ወደ ጎረቤት እንዳትወስዱት። ለምን ምንድነው አቃጥሉት ማለት መስዋዕቱን ትርጉሙ ቢባል የምትችሉትን ያህል አሁን ስለ ፋሲካ በዓል ስንነጋገር ወደ አዲስ ኪዳን ምስጢሩን እያመጣን ነው። ይሄ አሁን የተገለጠልን አባቶቻችን የጻፉልን ስለ ምስጢረ ሥላሴ ስለ ምስጢረ ሥጋዌ ስንነጋገር የተገለጠልን የተጻፈልንን ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረን ሐዋርያት ደቀ መዛሙርቱ ያስተማሩንን ይዘን ነው፣ መሰረት አድርገን ነው። የተጻፈውን ያህል የተነገራችሁን ያህል አበው ያመሰጠሩላችሁን ያህል ምስጢረ መለኮትን፣ ምስጢረ ሥላሴ፣ ምስጢረ ሥጋዌን መርምሩ። ከዛ በላይ ግን ያው የተረፈውን አቃጥሉት ማለት በጣም የሚከብዳችሁ ነገር ከህሊናችሁ በላይ የሆነ ነገር ያልተረዳችሁት ነገር ግን ካለ ያንን በጣም ገብታችሁ አትመርምሩ። እሳት ለእሳት ስጡት ነው የተረፈውን የተባለው። እሳት የመንፈስ ቅዱስ ምሳሌ ነው። መንፈስ ቅዱስ ያውቃል በሉ እንጂ አትጋፉ። ለመንፈስ ቅዱስ ስጡት። አንተ ታውቃለህ፣ እኔ እስከምችለው ይህን ነገር ተረድቻለሁ። ከዚህ በላይ ያለው የማልመረምረውን ግን አንተ ታውቃለህ። ለእሳት ስጡት፣ ለእሳት መንፈስ ቅዱስ ስጡት እንጂ የማታውቁት ምስጢር ውስጥ ገብታችሁ አንዳንድ ሰው ልክ እንደ ዓለማዊ ጉዳይ እያንዳንዱን ነገር መመርመር ይፈልጋል። እምቅድመ ዓለም ሀሎ እግዚአብሔር በመንግስቱ እምቅድመ ይፍጥሮ ለአዳም፣ አዳምን ከመፍጠሩ በፊት እግዚአብሔር በመንግስቱ ነበረ። እምቅድመ መላእክት፣ እምቅድመ ፀሐይ፣ እምቅድመ ወር፣ ከፀሐይ ከጨረቃ ከመላእክት በፊት እያለ ይላል ዲዮስቆሮስ በቅዳሴው ነበረ። አንዳንድ ሰው እዛ ሄዶ ነበረ ካለ ያን ጊዜ እንዴት ነው የነበረው? ምንድን ነው የተገለጠልን ምስጢር ብቻ ነው እኛ የምናውቀው። ከዚያ በፊት የነበረ አኗኗሩን እርሱ ነው የሚያውቀው። ግን እኛም ሳንፈጠር መላእክትም ሳይፈጠሩ አመስጋኝ ሽቶ አይደለም እኛን ያመጣን። ባህሪው ባህሪውን እያመሰገነው በራሱ ምስጉን ነው ይኖራል እግዚአብሔር። እኛም ባንኖር ይኖራል አለ። ማንም ያላስገኘው ፈጣሪ ነው እሱ። ይሄንን አሁን በተገለጠልን መጠን ነው የምንመረምረው፣ የምናውቀው፣ የምንመሰክረው ስለ ሃይማኖታችን። በጣም ሄዶ ግን ይሄ ነገር እንዴት ሊሆን ይችላል በዚህ በኩል ብሎ በጣም ከአቅሙ በላይ ግን ሰው መመርመር የለበትም። ለእሳት ስጡት፣ ለመንፈስ ቅዱስ አንተ ታውቃለህ በሉት። እንግዲህ የተረፈውን አቃጥሉ ማለት ይሄ ነው ትርጉሙ። አሁን አበላሉ ላይ ነው የቆየ ነው። የመጀመሪያው በጉ ምን አይነት ነው ብለናል። ቀጥሎ አበላሉን አይተናል። አሁን ደግሞ ሲመገቡት በጉን እንዴት አድርገው መመገብ እንዳለባቸው እነሱ ደግሞ ምን መሆን እንዳለባቸው የተነገራቸው የመጀመሪያው ምንድን ያላቸው ጫማ አድርጋችሁ ብሉት። በጉን ከሰው በኋላ ሲመገቡ ጫማ አድርገው ነው የሚበሉት። ለምን ጫማ አድርጋችሁ ብሉ አላቸው ቢባል ምግባር ወንጌልን ሰርታችሁ ብሉ፣ ወንጌልን ተጫምታችሁ ብሉ። እንዲሁ እንደ ድራማ አይደለም። እዛ ላይ አሁን ጫማ አድርገው የሚመገቡበት ምክንያት ዝም ብሎ የመጣ ነገር አይደለም። ምግባር ሰርተው እንዲመገቡ በምግባር ወንጌል ጫማ የወንጌል ምሳሌ መሆኑን ቅዱስ ጳውሎስ ነግሮናል። እዚህ ኤፌሶን 6 ላይ ከቁጥር 10 ጀምሮ ብታነቡት ታገኙታላችሁ። ቁጥር 13 ላይ ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅን ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻችሁን ተጫሙ በማለት ጫማ ወንጌል መሆኑን ቅዱስ ጳውሎስ ተርጉሞታል ኤፌሶን። ስለዚህ ጫማ አድርጋችሁ ብሎ የተባለው ምግባር ወንጌልን ሰርታችሁ በጉን ስትመገቡ ቅዱስ ስጋውን ክቡር ደሙን ስትቀበሉ በወንጌል መሰረትነት ላይ ታነጻችሁ። አንዳንድ ሰው እገሌ ስለቆረበ የሚቆርብ ሰው አለ። ወይም ባልና ሚስት ይሆኑና ባል እንዲታሰር በቃ ከሷ ውጪ የትም እንደማይሄድ ለማረጋገጥ የሚቆርቡ ሰዎች አሉ። ከወንጌል አንዲት ምዕራፍ ብትጠይቋቸው የማይገባቸው የማይረዱ ሰዎች አሉ። በልምድ ብቻ ለመቁረብ የሚመጡ ሰዎች አሉ። እሱ በጣም ከባድ ነው። ስትቆርቡ ለምን እንደምትቆርቡ ገብቷችሁ ሳይገባው ወይም ሳይገባው ነው የተባለው። ንስሐ ሳይገባ ሳይገባው ወይም ደግሞ ሳይገባው ምን እንደሆነ ምስጢሩ ሳይረዳ ዝም ብሎ የሚቆርብ ከሆነ አንድ ሰው አላግባብ ነው። ወንጌልን ሳይጫማ ጫማ ሳያደርግ ነው ማለት ነው በጉን እየተመገበ ያለው። ከዛ ውጪ ደግሞ ምንድን ነው የተባለው? ኩፌታችሁን ደፍታችሁ። እዚህ በአማርኛ የተተረጎመ መጽሐፍ ቅዱስ ላይ የለም፣ ግን በግዕዙ አባቶች አስቀምጠውታል። ኩፌታችሁን ደፍታችሁ ይላል። ኩፌት አድርጋችሁ፣ ኩፌ አድርጋችሁ። ለምንድን ነው ይህን የሚያደርጉት? አክሊለ ሶኩን እያሰባችሁ ጌታ 1000 የሚደርስ ጥቃቅን 70 የሚደርስ ትላልቅ ሾኮች ያሉበት አክሊለ ሶክ በዕለተ ዓርብ በራሱ ላይ አድርገዋል። በመቃን የቀጠቀጡ እያጠበቁ እንደዚያ ፊቱ በደም እንዲለወስ አድርገዋል። ያንን አክሊለ ሶክ ለእናንተ ሲል የተቀበለው መከራ እያሰባችሁ ኩፌታችሁን አድርጋችሁ ሲል በጉን ሲበሉ አሁን ወደዛ ወደ ቀራንዮ እኮ ነው የሚወስዳቸው። ገብቷቸው ከሆነ ማለት ነው አይሁድ። ከዛ ደግሞ ምን አላቸው? በሎታችሁን ይዛችሁ በትር ይዘው ነው የሚበሉት። ሲበሉ በትር ይዘው እንዲበሉ ታዘዋል። በትሩ ደግሞ የመስቀሉ ምሳሌ ነው። መስቀሉን እያሰባችሁ ነገረ መስቀሉን እያሰባችሁ ብሉት። ከዛ ምን አላቸው? እየቸኮላችሁ ብሉት አለ። ደግሞ ቸኮል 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 ፈጠን ፈጠን እያላችሁ ብሉት። ለምንድን ነው የሚቸኩሉት? ለምንድን ነው የሚፈጥኑት? ምሳሌነቱ ምንድን ነው? ይሄ ለጊዜው ከግብጽ ሊወጡ ነው፣ መንገደኞች ናቸው። ስለዚህ መንገደኛ መሆናችሁን እያሰባችሁ እግዚአብሔር ነፃ ሊያወጣን ነው፣ ልንወጣ ነው በሙሴ መሪነት እያላችሁ ለጊዜው። ፍጻሜው ግን ዕለተ ሞት አለ፣ መቃብር አለ፣ ገሃነም አለብን እያላችሁ ከዚህ ዓለም ፈጥናችሁ እንደምትለዩ እያሰባችሁ ብሉት ለማለት ነው። ወደ ጌታ ስጋና ደም ስንመጣ ስትቀበሉ ከዚህ ዓለም ፈጥኜ እሄዳለሁ፣ ይህ ስጋና ደም የዘላለም ሕይወት እንዲያድለኝ ነው የምቀርበው እያላችሁ ዓለም ጥላ መሆኗን እንደምታልፍ ድንገት ፈጥነን እንደምንለይ ከዚህ ዓለም እያሰባችሁ ቸኮል እያላችሁ ብሉ። እሱ ዕለተ ሞቱን የማያስብ ሰው መቃብሩን የማያስብ ሰው ሰነፍ ነው ይላል አረጋዊ መንፈሳዊ። ሰነፍ ሰው መቃብሩን አያስብም፣ በጭራሽ ዕለተ ሞቱን አያስብም። ብልህ ሰው ግን እሄዳለሁ እጠራለሁ ይላል። አሁን connection flight ያለው ሰው ከዋሽንግተን ዲሲ ተነስቶ ወደ ዴንቨር የሚመጣ ሰው ቺካጎ ላይ ሊያርፍ ይችላል። ቺካጎ ላይ ለጥ ብሎ እንቅልፍ አይወስደውም።
ገና ነዋ፣ ጉዞ እኮ አልተጠናቀቀም። ለ connection flight ማረፊያ ነው የተሰጠው ያ ቦታ። ከዛ ተነስቶ ደግሞ ወደ ዴንቨር ይሄዳል። ለ2 ሰዓት ነው የሚቆየው የቺካጎ። ያችን ጥቂት ጊዜ የሚቆይባትን ነቅቶ ነው የሚጠብቀው። አውሮፕላኑ ስንት ሰዓት ነው የሚነሳው? አሁን ሊሄድ ይችላለሁ፣ ልበር እችላለሁ እያለ እንጂ ገብቶ ዝርግፍግፍ ብሎ አይተኛም። በቃ እዚሁ ነው ሙሉ ማይተው አይልም። እዚህ ዓለም አሁን እንደ connection flight መጣን፣ አስቀመጠን፣ ደግሞ ተነስተን እንበራለን። ሌላ በረራ አለ፣ ትልቁ በረራ አለ፣ ሰፊ በረራ። Destination ኣችን መጨረሻችን ገና ነው። የምናርፍበት ቦታ የፍጻሜያችን ገና ነው፣ ሌላ ነው። 1 ሚሊዮን ዓመት ሲኖሩበት አንድ ሰከንድ የኖሩበት የማይመስል የመላእክቱ ዝማሬ፣ የዕጣኑ ሽታ ልዩ የሆነ ቦታ አለ እግዚአብሔር ያዘጋጀልን። ወደዛ እንበራለን ገና። እሱን እያሰባችሁ ቸኮል እያላችሁ ብሉ ማለት ነው። እንግዲህ በዚህ መልኩ እንዲበሉት ታዘዋል ማለት ነው። አጠቃላይ አሁን ስታዩ በጉን የሚበሉበት ምስጢር ጥላ ነው። ወደ አካሉ ወደ ጌታ ስጋና ደም ያመጣል። አይሁድ ይሄን የፋሲካ በዓል እስከ ጌታችን ድረስ ሲበሉ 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 በጉን ቆዩ። ያው ጥላ የሆነውን በግ ወደ አካሉ የሚያመጣቸውን በግ በሉ በሉና ልክ ዋናው በግ ሲመጣ ዮሐንስ ነገራቸው ቢረዱት ብሎ ዮሐንስ 1:29 ላይ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ እሱ ነው፣ እሱም ብሉት አላቸው። እስካሁን የበላችሁት ምሳሌ ነው። አሁን ዋናው በግ መጥቷል። ገነት የሚያስገባው ሕይወት የሚሰጠው የዘላለም ሕይወት የሚሰጣችሁ በግ እሱ ነው፣ እሱም ብሉት አላቸው። እነሱም ተሽቀዳድመው አረዱት። ቀራንዮ ወስደው ሰውት። ሊበሉት ነው ተብሎ ሲጠበቅ ግን አልበሉትም። ዓለም በሙሉ ይኸው እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር ይላል ቅዱስ ዳዊት። በመካከለኛ ምድር በኢየሩሳሌም መድኃኒትን አደረገ። ያ የተሰዋልንን በግ ዓለም በሙሉ በላ፣ ጠገበ። በመጽሐፈ ጨዋታ ላይ እስራኤል ተሽቀዳድመው አረዱ፣ አይሁድ አረዱት። ዓለሙ በሙሉ ያንን በልቶ ጠገበ። እነሱ ግን ኮስሰው ቀሩ። አርደው ለሌላው ሰጡ፣ እነሱ ግን ሳይበሉት ቀሩ። ወደ ፋሲካው ሳይመጡ ቀሩ። እዛው ተንጠልጥለው ቀሩ። ልክ ፋሲካው ሲመጣ በጉ ሲመጣ exit አደረጉ። በጣም ነው የሚያሳዝነው። ለዚህ ነው ቅዱስ ጳውሎስ ፋሲካችን ክርስቶስ ታርዷል፣ ይሄንን እወቁ። የቅዱስ ጳውሎስ ትልቁ ፈተናው እሱ ነበር። በአሕዛብ ሀገር እየዞረ ሲያስተምር አይሁድ ይቃወሙት ነበር። ያኛውን ፋሲካ ያውቃሉ፣ ወደ አዲስ ኪዳን ፋሲካ ግቡ ሲላቸው አይገቡም። ምክንያቱም እሱ ገማልያል እግር ስር ስለተማረ ከ15 ዓመቱ እስከ 30 ዓመቱ ጥንቅቅ አድርጎ ነው የእነሱንም ሕግ የተማረው። ያንን ገለበጠ፣ ወደ አዲስ ኪዳን አመጣው እና ምስጢሩ እኮ ይሄ ነው። እዛ ስትበሉ የኖራችሁት በግ እኮ ወደዚህ ነው ሊያመጣችሁ የሚገባው። አይ በፍጹም አሉ። መቀበል አቃታቸው። ለዚህ ነው ጌታችንና መድኃኒታችን ኢየሱስ ክርስቶስም በምሴተ ሐሙስ እግራቸውን ካጠበ በኋላ መጀመሪያ የፋሲካውን እራት አበላቸው፣ በጉን በሉ። አሁን ብሉይ ኪዳን መሰረት ናት፣ ጥላ ናት። መሰረቱን አሳያቸው። ከዚያ ያ ቀን መሸጋገሪያ ስለነበረ ከዛ ወዲህ በግ እየተበላ አይደለም ስጋው ደግሞ የሚቀበለው ሰው። ያ ግን መሸጋገሪያ ቀን ስለሆነ መሸጋገሪያውን አሳያቸው በግልጽ። ፋሲካውን አበላቸውና በጉን ከዛ ምን አደረገ? በተአምራት ይላሉ ሊቃውንቱ። 18 ሰዓት መጾም አለበት ሰው ከመቁረቡ በፊት። ለነሱ ግን በተአምራት አቅልጦ ከሆዳቸው ውስጥ ያንን በግ አጥፍቶ ከዛ መሰረቱ ላይ የአዲስ ኪዳኑ በግ ደግሞ እሱ ስጋውን ደግሞ ሰጣቸው። ይሄ ነገ የሚፈሰው ስጋዬ ነው፣ የሚቆረሰው ስጋዬ ነው፣ የሚፈሰው ደሜ ነው ብሎ ስጋው ደግሞ የአዲስ ኪዳኑን በግ በሉ። ብሉይ ኪዳን ወደ አዲስ ኪዳን በምሴተ ሐሙስ ተሸጋገረች፣ በገሃድ እየታየ በተአምራት አቅልጦ አጥፍቶላቸው። እንዲህ ሲሸጋገር አይሁድ ግን ቀሩ። የተመረጡት ሐዋርያት ብቻ ከገሊላ ተሰብስበው በጉን በሉት። ያ ሁሉ ሕዝብ በተሰበሰበበት ከተማ ያው ሳይታደል ቀረ። ሌላው ፋሲካ እየበሉ ቀሩ። እነሱ ያንን በግ እየበሉ ቀሩ። ዛሬም እንደዚያው ነው። ዛሬ አሁን ፋሲካ ተከበረ በዓል። ብዙዎቻችን ፋሲካ በዓል ሲከበር ትዝ የሚለን ምድራዊ በግ ነው። በግ አምጥቼ ዶሮ አርጄ ይህንን አድርጌ በዓሉ እንደው ምን አሁን ፋሲካ ኢትዮጵያ ውስጥ ምን ትዝ ይልሃል ሰው ሲባል እንደው ተሰብስበው ቡና ተፈልቶ ቤት ውስጥ ህዝብ ተሰብስቦ በጉ ታርዶ ተዘቅዝቆ በቃ ላቱ እዛው ተገፎ ከላቱ እየተቆረጠ በሚጥሚጣ ሲበላ እንደዚህ ደም ሁሉ ቀርቶ ይጠጣል እና ደም ላይ ነው ነፍሱ ተብሏል እንደሰማችሁት። እና እንደዛ አድርገን እዛው ተጠባብሶ ስጋው አንጀቱ ተጠባብሶ ቁጭ ብሎ አቤት ፋሲካ። ይሄኛው በግ አይደለም ፋሲካ። ይሄኛው major ና minor ኡ መለየት አለበት። ይሄኛው ቀጥሎ ነው። አትብሉ አትሰብሰቡ አይደለም። እንደውም ኢትዮጵያውያን አብረን ካልበላን በስተቀር ደስ አይልም። እዚህ ሀገር መተን የሚከፋን ብዙ ነገር ኖሮን ሰው ስለምናጣ ነው። ሰው ግድ ነው። ግን ሁለተኛ ነው ይሄ። የመጀመሪያውስ የፋሲካው በግ ቤተ መቅደስ የሚሰዋው እነ መላከ ሰላም ሰውተው ኑ ተቀበሉ የሚሏቸው እሱን ሳትቀበሉ ወደዚህኛው ፋሲካ በግ ከሄዳችሁ እንደ አይሁድ መሆን ነው። ይሄኛውን በግ እየበላን ልንሞት ነው። ፋሲካ ሁልጊዜ ጥብሱን፣ ክትፎውን፣ ስጋውን እየተጠራራን መብላት። አሁን እዚህ ሀገር ታስታውሳላችሁ፣ እግዚአብሔር ሰበሰበን እንጂ እኮ ቤተክርስቲያን ከመምጣት በ social life ያለው ነገር ላይ ነው እኛ በጣም ትልቅ ቦታ የምንሰጠው። ቤተክርስቲያን ሲባል ጻው ሲባል ይደርሳል፣ እግዚኦታ ላይ ይደርሳል። Social life ከተባለ ግን እገሌ birthday ተጠርቷል ከተባለ ገና ተኩል ሰዓት ሲቀር ጥንቅቅ ወንበራችንን ይዘን ደስ ይለናል እዛ መገኘት። ክትፎም ጥብሱም ቤታችን ምግብ ሞልቷል እንደምታውቁት፣ ግን አብሮ መብላት መጠጣት በጣም ያስደስተዋል ሰው። ሄዶ በቃ መደሰት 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 ብቻ። እንዲህ ያለ ቀን ይመጣል። ለዚህኛው በግ መቼ ነው ቦታ የምንሰጠው? የተሰዋልንን በግ መቼ ነው የምንቀበለው? ፋሲካችን ክርስቶስ ነው የምንለው መቼ ነው? ንስሐ ያልገባችሁ ሰዎች አስቡበት። ይሄ ጨለማ ዘመን ያልፋል፣ ግን ለእግዚአብሔር ቃል ግቡ። በቃ የቀለድኩበት ዘመን ይበቃል። ወንጌል እየተሰበከ እንዴ በጣም እኮ ወዮልሽ ኮራዚን ወዮልሽ ቤተሳይዳን የተባሉት ምክንያቱም ብዙ ታምራት በእናንተ የተደረገ ታምራት ተብሏል። ብዙ ታምራት ተደርጎ አብልቶ ተደርጎላቸው ግን ስራ ስላልሰሩ በእውነት እናንተም እድለኞች ናችሁ። ብዙዎቻችሁ ፍሬ እንዳፈራችሁ አምናለሁ። ግን ደግሞ እዚህ ቦታ ላይ ተቀምጣችሁ ይሄን የሚያህል መምህር እግዚአብሔር ሰጥቷችሁ፣ መላከ ሰላምን የሚያህል መምህር እግዚአብሔር ሰጥቷችሁ ማለት ነው። እዚህ ውስጥ ለመቁረብ የምታመነቱ ወንጌል ተምራችሁ ማትለወጡ ከሆነ ዕዳችሁም ብዙ ነው። ወዮላችሁ እንደሚባለው እንደ ኮራዚን ሰዎች ቀርባችሁ ከመምህራችሁ ተምራችሁ ንስሐ ገብታችሁ ቆርባችሁ የፋሲካውን በር በልታችሁ በዚህ መልኩ ነው ፋሲካ ማክበር። የዘንድሮ አልፎናል። አሁን ይሄ ጨለማ የመጣው ይኸው ብረት አጥር ነው አይደል ያልነው። አሜሪካ safe የሆነ ዞን ነው በቃ የተባለው እኮ አሜሪካ መኖር ማለት ምንም ነገር የለም። በቃ ምን አለ ኢትዮጵያ ውስጥ ገሌ ታረደ፣ አሩሲ ላይ ነገሌ ተሰው፣ ዶዶላ ላይ እንዲህ ሲባል አይ እነሱ ከባድ ፈተና እኮ ነው፣ ግን እኛ እንኳን እዚያ አያገኘንም፣ ምንም ችግር የለም፣ ይኸው ያገኘናል። እኛ ወተን ራሳችን ማናምንበት ስንገባ ልጆቻችን አቅፈን ማንስምበት ዘመን መጣ፣ ጨለማ ዘመን። ይኸው አንድ medical doctor ራሷን አጠፋች። የምታየው ነገር የሚመጣው ሁሉ አምቡላንስ ውስጥ ነው የሞተው። ገብቶ ሆስፒታል ውስጥ እንኳን ለመታከም እድል የለውም። እንዲህ ያለ ዘመን እንዴት ያሳየኛል ብላ ኒውዮርክ ላይ ራሷን አጠፋች። ጭልም ያለ ክፉ ዘመን። እግዚአብሔር ይሰውራችሁ፣ እመቤታችን ጠብቃችሁ ይህን ዘመን እንዲያሳልፋችሁ ጸልዩ። እግዚአብሔር እንዲያሳልፈን እግዚኦ በሉ። አባቶቻችሁንም ጸልዩልን በሏቸው። ከዛ ግን ዘመኑ ሲያልፍ የቀለልበት ያ ዘመን አሁን አዲስ እድል ነው የሚሰጠን። አዲስ ህይወት ነው፣ ሁለተኛ ህይወት ነው የሚሰጣችሁ። በሚቀጥለው ህይወታችን እየቀለድን ምድራውን በግ ብቻ እየበላን በየበርዝዴው በየድግሱ ብቻ እየተገኘን ቤተክርስቲያን እንደ ሁለተኛ ዝም ብሎ መሰብሰቢያ ነገር ብቻ እያቆጠርናት እያረግናት መቀጠል የለም። አዲስ ህይወት ነው የሚያስፈልገው። ወደ ጌታ ስጋና ደም የምንቀርበው ንስሐ የምንገባበት ፋሲካችን በትክክል ትርጉም የሚያገኝበት ሊሆን ይገባል። እግዚአብሔር ከሁላችንም ጋር ይሁን። እመቤታችን ጠብቃችሁ። ፋሲካችን ክርስቶስ ነው። የክርስቶስ ስጋና ደም እየተቀበልን ለመኖር የዘላለም ህይወት ለማግኘት ሁላችንም ያብቃል።